ሰላም ሰላም ውድ ኢትዮጵያውያን፣ ውድ የዩቲዩብ ተከታታዮቼ፣ እንደምን አላችሁልኝ? እንደምን ቆያችሁልኝ? እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ እንግዲህ ቃል በገባሁላችሁ መሰረት የዚህን የጾም ሾርባ፣ የረመዳን ሾርባ አሰራር አሳያችኋለሁ። ወደ አሰራሩ እንሂድ። እኔ እንዴት እንደምሰራው ማለት ነው። እዚህ ጋር የሚያስፈልጉኝ ግብአቶች እንግዲህ እንደምታዩት ድንች ከትፌ አዘጋጅቻለሁ። በጣም በትንንሹ፣ ካሮት ደግሞ ፈግፍጌ ነው። እዚህ ጋር ቅመም አለኝ፣ የአትክልት ቅመም ነው አለኝ። እዚህ ጋር እንደምታዩት የተለያዩ ጥራጥሬ የተቀላቀሉ አሉ። እዚህ ጋር ደግሞ እንደምታዩት አተር አለኝ። እዚህ ጋር ይሄም የፓስታ እንትን ነው፣ እንደ ሩዝ አይነት ትንሽዬ ፓስታ ነው። እዚህ ጋር የሾርባ ቅጠል አለኝ። እዚህ ጋር ይሄ ሾርባ ማጣፈጫ ራሱ ሾርባ የሚሰራበት ነው፣ የተቀመመ ነው። እና ከትፌ ያዘጋጀሁት የዶሮ ስጋ አለኝ ማለት ነው። መጀመሪያ ድስጤ ላይ ደግሞ ሽንኩርትና ትንሽ ዘይት አንድ ላይ፣ አንድ ሁለት ማንኪያ የሚያክል ዘይት፣ ያው ሾርባ ላይ ዘይት ብዙም አናበዛም፣ ትንሽ ነው ጠብ የምናደርገው። አንድ ሁለት የሾርባ ማንኪያ የሚያክል ዘይት አለኝ፣ አድርጌበታለሁ ማለት ነው። ሽንኩርቱ ላይ ትንሽዬ ለቴስቱ ትንሽ ጠበስ አረገውና ያው እንግዲህ በቅደም ተከተል አስገባለሁ። መጀመሪያ እንግዲህ የማስገባው ቶሎ ስለማይበስልልኝ ጥራጥሬዎችን ነው። ከዛ ደግሞ እኚህ ትንንሽ አደንጓሬ እንትን አሉኝ፣ እነሱን ነው። እንደምታዩት ያው ጥራጥሬውን ነው የማስገባው። መጀመሪያ ላይ ትንሽ አጥቤ ስላዘጋጀሁት፣ ቁጭ ስላረኩት እንትን ብሏል፣ እንደ መጣበቅ ነገር ብሏል ትንሽ፣ እና እሱን ነው የማስገባው። ያው ቶሎ የማይበስለው እሱ ነው። ሲቀጥል ደግሞ ያው አደንጓሬ፣ ትንንሹ አደንጓሬ ማለት ነው። እሱ አለ። እሱን አስገባሁኝ። በመቀጠል ያው ብዙም አይቆይም ሲበስል፣ ግን ከሌሎቹ እነዚህ ትንሽ እንትን ስለሚሉ፣ ይሄ ደግሞ እንትን ነጭ ሩዝ ነው የምንለው አለን። እሱን ሩዝ ነው ያረኩት። ትንሽዬ ገፋ ቢል አንድ ሶስት የሾርባ ማንኪያ የሚያክል። እና ያው ለሾርባ ስንጠቀም ደግሞ ብዙ ጊዜ ሙቅ ውሃ ነው። ሙቅ ውሃ ነው እኔ የምጠቀመው፣ ያው ቶሎ እንዲያበስልልን ማለት ነው። እና ያው ሙቅ ውሃ እየጨመርኩኝ እየቀላቀልኩኝ check አደርገዋለሁኝ። እና አሁን ያው ዶሮዬን ነው ያረኩት። ያው ከትንሽ ቆይታ በኋላ ደግሞ check ላረገው ነው ማለት፣ ቶሎ ቶሎ እየመጣው ቂጡ የድስቱም እንዳይዝብኝ የመጣው ማየት አለብኝ። ትንሽ እሳቱ ገባ ሲለው ደግሞ ያው አትክልቶችን ያዘጋጀሁትን ካሮቱን፣ ድንቹን እና እዚህ ጋር የፓስታ ፓስቲኒ የምንለው አይነት ሀገር ቤት እንደዛ መሰለኝ፣ እና እሱም አለኝ፣ እሱንም አደርጋለሁ። እና ያው እየመጣሁ check አደርገዋለሁኝ ቶሎ ቶሎ። ትንሽ እሳት እየገባው ነው አሁን። ትንሽዬ እዚህ ጋር ቅመም፣ ያው እንዳልኳችሁ ሾርባ ቅመም አደርግበታለሁ። ያው ይሄ ፓስቲኒ ነው።
እሱን አደርጋለሁኝ። ካሁን በኋላ ብዙም ሊቆይ ስለማይችል። አሁን ያው ወደ መብሰሉ አካባቢ ነው። በደንብ ከበሰለ በኋላ ነው ያንን የሾርባ ቅልቅል ማደርገው ማለት ነው። ይሄንን ምክንያቱም ይሄንን ካረኩ በኋላ ብዙ አላቆየሁም፣ ወዲያው የሚበስል ስለሆነ ማለት ነው። 5 ደቂቃ ቢበዛ የሚቆየው እና ቶሎ ይበስላል። More ጣዕም ይሰጠዋል። ብዙ ጨው እዚህ ላይ አልጨምርም፣ ምክንያቱ ይሄኛውም ጨው አለው፣ ያኛውም የአትክልቱም ቅመም ከጨው ጋር ነው የተቀመመው እና ብዙም ጨው አላደርግም ማለት ነው። ይበቃዋል፣ በቂ ነው ይሄ ራሱ። ያው ትንሽ እሳት አስመታዋለሁኝ። ያው ውሃ ውፍረቱን እያየን በምንፈልገው አይነት ውፍረት እንዲሆንልን ውሃ እንጨምርበታለን። እና እንደዚህ በስሏል። አሁን ያው ወደማቀርብበት እቃዬ ገለብጠዋለሁኝና ያው ትንሽ ለጣዕሙም ለመልኩም ሞራ እንትን አረንጓዴ እንዲሆን ትንሽ ጣል አደርጋለሁ። እንደምታዩት በሳህኔ አቀርባለሁኝ፣ የምጠቀምበት ሳህን ማለት ነው። እና ሞክሩት፣ በጣም ይጣፍጣል። በጣም ቀላል ነው። እንዲሁ ረመዳንም ባይሆን ዝም ብሎ ራሱ አንዳንድ ቀን እንዲህ ቢሰራ ለእራት ሊሆን ይችላል። በጣም ይጣፍጣል፣ ቆንጆ ነው፣ ሞክሩት። እንግዲህ ስለተከታተላችሁኝ ከልቤ አመሰግናለሁ ውድ የዩቲዩብ ቤተሰቦቼ። በሚቀጥለው ቪዲዮ እስክንገናኝ ደህና ሁኑልኝ። ቻው።